አባታችን እግዚአብሔር እንደሱ ምሕረትና ይቅርታ አሰባስቦ ለቅዱስ ጊዮርጊስ ዓመታዊ በዓል መታሰቢያ ያደረሰን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። አትለይምና እመ አምላክ ወላዲተ አምላክ እናታችን ቅድስት ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። የኢትዮጵያ ገበዝ ኢትዮጵያን ነፃነቷን ያወጀላት ገበዘ ኢትዮጵያ ቅዱስ ጊዮርጊስ ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ እግዚአብሔርን አመስግኑት። ብዙ አልቆይም፣ ያው የተወሰነ ደቂቃ ነው። እንግዲህ አባቶች አይናማ ሊቃውንት ሌሎች አሉ። ያው የታዘዝኩትን ለመፈጸም ያህል ነው። ዘአምነኒ በቅድመ ሰብእ አነኒ አምኖ በቅድመ አቡየ ዘበሰማያት። በሰው ፊት ሳያፍር ሳይፈራ ያመነኝን በአባቴ ፊት ልጄ ወዳጄ እለዋለሁ አምነዋለሁ ይላል። የትምህርታችን መነሻ የማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ የምናገኘው ኃይለ ቃል ነው። ይህን ቃል የተናገረው ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነው። በሰው ፊት ሳይፈራ ሳያፍር ያመነኝን በአባቴ በሰማያዊ አባቴ በእግዚአብሔር አብ ፊት በባሕርይ ሕይወቴ በመንፈስ ቅዱስ ፊት በእኔም ፊት ልጄ ወዳጄ እለዋለሁ ብሎ ተናግሯል። እንግዲህ ይህ አንቀጽ ለሐዋርያት በሌላም መልኩ አንቀጸ ሰማዕታት ተብሎ የሚጠራ የወንጌል ክፍል ነው። እንግዲህ ከ16 ቁጥር ጀምረን ስናነብ ጌታችን መድኃኒታችን ኢየሱስ ክርስቶስ በጎችን በተኩላ መካከል እንዲልኳቸው፣ እንዲሰዷቸው፣ እንዲያሰማሯቸው እናንተንም በመናፍቃን በአሕዛብ በመኳንንቱ ፊት እልካችኋለሁኝ። ስለዚህ የዋህ ሁኑ፣ እንደ እባብም ብልህ ሁኑ እያለ ሲያስተምራቸው ከቆየ በኋላ እንግዲህ ምንድን ያላቸው? በሰው ፊት ሳይፈራ ሳያፍር ልጄ ወዳጄ ያለኝን ያመነኝን እኔ ልጄ ወዳጄ እለዋለሁ ብሏል። እንግዲህ ቅዱስ ጊዮርጊስ እንደዚህ ከተባሉት ሰዎች መካከል፣ ቅዱሳን መካከል፣ ሰማዕታት መካከል አንዱ ቅዱስ ጊዮርጊስ ነው። በወጣትነት ዘመኑ የሰሎሞንን ቃል አስታውሶ ሰሎሞን በሕፃንነት በጎልማሳነት ወራት ፈጣሪህን አስብ ይላል። ፀሐይ ሳትጨልም ዘመን ሳያልፍ ፈጣሪህን አስብ ይላል እና ያንን ቃል አስታውሶ ቅዱስ ጊዮርጊስ በወጣትነት ዘመኑ እግዚአብሔርን አገልግሏል። እግዚአብሔርን አገልግሎ አክሊልን ተቀዳጅቶ እኛን እንዲያማልድ እኛን እንዲጠብቅ ቅዱስ ጊዮርጊስ ተሾሟል። አዎ፣ በተለየ መልኩ ደግሞ ለኢትዮጵያ እውነት ለመናገር አዎ ኢትዮጵያ ቅዱስ ጊዮርጊስና አባታችን አቡነ ገብረ መንፈስ ቅዱስ ባይኖሩ ድንግል ማርያም ባትኖር እስካሁን ትጠፋ ነበረ። አዎ፣ እንደኛ መከፋፈል እንደኛ በደል እስካሁን ትጠፋ ነበረ። ነገር ግን ቅዱስ ጊዮርጊስ ጣሊያንን አሳፍሮ የሰደደ ዛሬም ጠላቶቻችንን እያሳፈረልን እየጠበቀልን ያለ እሱ ነው። አዎ፣ በተለየ መልኩ ደግሞ ይህን ቦታ ዕለት በዕለት እየጠበቀው ያለ ቅዱስ ጊዮርጊስ ነው። አዎ፣ ቅዱስ ጊዮርጊስ ነው። ስለዚህ ቅዱስ ጊዮርጊስ እግዚአብሔርን አገልግሎ በወጣትነት ዘመኑ ለ7 ዓመታት። አዎ፣ የሚገርማችሁ ነገር ቅዱስ ጊዮርጊስን እንዲሾሙት እንዲሸልሙት ነገስታቱ ንጉሱ ዱድያኖስ ብዙ ብሎታል፣ ብዙ ለማታለል ሞክሯል። ነገር ግን አልሆነለትም። ቅዱስ ጊዮርጊስ እኔ የሰማያዊ የክርስቶስ ሰማያዊ ወታደር እንጂ ምድራዊ ወታደር አይደለሁም ነው ያለ። አዎ፣ እኔ ሰማያዊ ወታደር እንጂ ምድራዊ ወታደር አይደለሁም። እኔ ምድራዊ ሙሽራ አይደለሁም፣ የክርስቶስ ሙሽራ ነኝ ነው ያለ። እኔ የክርስቶስ ወታደር ነኝ ነው ያለ። ስለዚህ በዚህ መልኩ ቅዱስ ጊዮርጊስ ለ7 ዓመታት ያህል ተጋድሏል። ብዙውን ታሪክ መተረክ ያው ሁላችንም ስለምናውቀው ሰዓትም ስለሚያጥር ነው። አዎ፣ ነገስታትን ያሳፈረ፣ በሰባ ነገስታት ፊት ሳይፈራ ሳያፍር የተናገረ ቅዱስ ጊዮርጊስ ነው። ሰባ ነገስታትን ያሳፈረ፣ ዱድያኖስን አፉን ያስያዘ ያስጨበጠ ቅዱስ ጊዮርጊስ ዛሬም ይህን ቦታ እየጠበቀ ያለ፣ ሀገራችን ኢትዮጵያን እየጠበቀ ያለ ማን ነው ቢባል ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ ነው። ስለዚህ ሀገራችንን እንዲጠብቅልን እኛ በአማላጅነቱ አምነን ይህን ቦታ ብዙ የጎደሉት ነገሮች አሉ። እነሱን እኛ በጎደለ መምላት ይጠበቅብናል። ምዕመናን፣ አዎ፣ የኢትዮጵያ እምብርት እንኳን የጎጃም የኢትዮጵያ እምብርት ድማ ቅዱስ ጊዮርጊስ ነው። አዎ፣ ድማ ቅዱስ ጊዮርጊስ ነው። ሌሎች ሰዎች ግን ድማ ቅዱስ ጊዮርጊስን እንደ ጠላት የሚያዩ ሰዎች አሉ። አዎ፣ እሱ እኮ ምንጊዜም ቢሆን ዲያብሎስ፣ አዎ፣ መልካም ስራ አስቦ አያውቅም። መልካም ቦታዎችን ለማጥፋት፣ መልካም የሚሰሩትን ለማጥፋት ሲጥር ነው የሚኖረው ዲያብሎስ። ስለዚህ በእነሱ አድሮ ዲያብሎስም ዛሬ ይህን ቦታ ለማጥፋት ሲፈትን በሰዎች እያደረ፣ አዎ፣ ሲፈትነው ይኖራል። ለዚህ ጠባቂው ማን ነው? ቅዱስ ጊዮርጊስ ነው። አዎ፣ እኛ ጠብቀነው አይደለም። ስለዚህ መንቃት ያስፈልጋል። ነቅቶ መጠበቅ፣ ነቅቶ አገሩ ኢትዮጵያን መጠበቅ። ከዚያ ባለፈ ይህን ቦታ የሁላችንም ድርሻ አለብን መጠበቅ። አዎ፣ ቅዱስ ጊዮርጊስ ሳይፈራ ሲያፍር በነገስታቱ ፊት እኔ የክርስቶስ አገልጋይ ነኝ፣ እኔ የክርስቶስ ሙሽራ ነኝ አለ። ለዚያ ነው ባለቤቱ በሰው ፊት ሳይፈራ ሳያፍር፣ አዎ፣ እሱ የመሰከረልኝ፣ ነገስታቱን ያልፈራ፣ መናፍቃኑን ያልፈራ፣ አጋንንትን ያልፈራ እሱን ልጄ ወዳጄ እለዋለሁ አለ። ስለዚህ ቅዱስ ጊዮርጊስ ልጆቼ ወዳጆቼ ይለናል። የእሱን ስራ ከሰራ፣ በነገራችን ላይ የቅዱስ ጊዮርጊስ ወዳጆች ነን ማለት የምንችለው ቅዱስ ጊዮርጊስ የሰራውን እንኳን መስራት ባንችል የተወሰነ ስንሰራ ነው። ያለበለዚያ ድማ ነኝ በማለት፣ የኢትዮጵያ ነኝ በማለት፣ ክርስቲያን ነኝ በማለት፣ የቅዱስ ጊዮርጊስ ወዳጅ ነኝ በማለት መጽደቅ የለም። አይሁድ እኮ የአብርሃም ልጆች ተብለዋል። የአብርሃም ልጆች ነን በማለት የምትድኑ አይምሰላችሁ ነው ያለው። የምትድኑ የምታመልጡ አይምሰላችሁ። ለአብርሃም ከዚህ ከድንጋዮች ልጅ አድርጎ ማስነሳት ለእግዚአብሔር ይሻለዋል፣ ይቻለዋል ነው ያለ ክርስቶስ ሲያስተምራቸው። አዎ፣ ዮሐንስ መጀመሪያ ያስተማረውን ክርስቶስ ደግሞታል። ስለዚህ እኛ የቅዱስ ጊዮርጊስ ወዳጆች ነን፣ ድማ ተወላጆች ነን ማለት የምንችለው ቅዱስ ጊዮርጊስ የሰራውን ስራ ስንሰራ ነው። ስንሰራ ነው። በስራ ማሳየት ነው። አዎ፣ በስራ ማሳየት። ምክንያቱም ሰርታችሁ ጽደቁ ነው የተባለው እንጂ አውርታችሁ ጽደቁ አልተባለም። አዎ፣ ወሬ ምንም አይሰራም። በተግባር ማሳየት ነው። ስለዚህ ቅዱስ ጊዮርጊስ በዛሬው ዕለት እንደሚታወቀው 23 ነው መታሰቢያው። ነገር ግን ያኔ ቀዳም ስዑር ስለነበረ ወደዚህ መጥቶ በየዓመቱ ሕማማቱ ላይ ከዋለ እስከ ትንሣኤ በዓል ከማንዋደድበት ዓለም፣ እኛ እርስ በርሳችን ከምንጋደልበት ዓለም ይህ መጋደሉ፣ መጨቃጨቁ፣ አድመኝነቱ፣ ዘረኝነቱ፣ መጋደሉ፣ መዘሞቱ እኒህ ነገሮች ወደሌሉበት ወደሌለበት ዓለም የሄደበት ነው። አዎ፣ ያረፈበት፣ የሞተበት ሳይሆን ያረፈበት ነው። ሞተ የሚባለው መልካም ስራ ሳይሰራ በኃጢአት እያለ በበደል እያለ ወደ ሃይማኖት ሳይመለስ ሳይጠመቅ ሥጋ ወደሙን ሳይቀበል ንስሐ ሳይገባ የሞተ እሱ ሞተ ይባላል። ሞተ ስጋና ሞተ ነፍስ ነው። የአባቶቻችን ሞታቸው ግን እረፍታቸው ነው። እና ጊዮርጊስ ያው ሰባት አክሊል ከሰማይ ወርደውለታል። የሚገርማችሁ ነገር 7 ዓመት ተጋድሎ ሰባት አክሊል ወርዶለታል። ሰባት አክሊል ወርዶለታል። ቅዱስ ጊዮርጊስ በሰይፍ ሲቆረጥ የሚገርማችሁ ነገር ማር፣ ወተት፣ ውሃ ካንገቱ ወጥቷል። አዎ፣ የእኛ አንገታችን ቢቆረጥ ምንድን ነው የሚወጣው? ደም ነው። የቅዱስ ጊዮርጊስ ግን ምንድን ነው የወጣው? ወተት፣ ውሃ፣ ማር ነው የወጣው። ሶስት ነገሮች። አዎ፣ ሶስት ነገሮች። ምክንያቱም ቅዱስ ጊዮርጊስ በወጣኒነትም በማዕከላዊነትም በፍጹምነትም ተጋድሎን ያለፈው። ስለዚህ በሶስቱ ነገሮች ተጋድለሃል ለማለት ሶስት ነገሮች ከአንገቱ ምስክር ወጥተዋል። 7 ዓመት በተጋደለበት ልክ ደግሞ ሰባት አክሊል ወርዶለታል። ቅዱስ ጊዮርጊስ እስከ ሞት ድረስ ታምኖ። እኛ ዛሬ ብዙ መከራ ሲደርስብን፣ አዎ፣ ብዙ ነገር ሲደርስብን እኛ እንጨነቃለን። ቅዱስ ጊዮርጊስ ግን የ20 ዓመት ጎልማሳ ነው። የሚገርማችሁ ነገር ቅዱስ ጊዮርጊስ በዚያ እድሜው የሚያስበው ስጋዊ ነገር ነው። የዛሬውን ወጣት ስናየው እንኳን እንደ ቅዱስ ጊዮርጊስ ለፈጣሪው መመስከር ቀርቶ ሱሪውን እንኳን አስተካክሎ የማይታጠቅ ወጣት ነው ያለው አይደል እንዴ ዛሬ? አዎ፣ ሱሪውን እንኳን አስተካክሎ የማይታጠቅ። ጠላት እኮ ቢመጣ እውነት ለመናገር መጥቷል፣ ግን መጥቶልሃል፣ ይጠብቅሃል። አዎ፣ እንኳን ለመዋጋትና አገሩን ለማዳን ለመጠበቅ ቀርቶ ሮጦ የሚያመልጥ የለም። እውነት ለመናገር ማለት ነው። በዛሬው ቅዱስ ጊዮርጊስ በወጣትነት ዘመኑ ፈጣሪውን አስቦ ነው የሄደው። ስለዚህ ባለቤቱ ምን አለ? ዘአምነኒ በቅድመ ሰብእ አነኒ አአምኖ በቅድመ አቡየ ዘበሰማያት። በምድራውያን ነገስታት ሳይፈራ ሳያፍር እሱ የኔን ስም የመሰከረውን እሱ በአባቴ ፊት ልጄ ወዳጄ እለዋለሁ ብሎ አስተምሯል። ስለዚህ ይህን ቃል ቅዱስ ጊዮርጊስ ፈጽሟል። ቅዱስ ጊዮርጊስ ለ7 ዓመት ተጋድሏል እና ተጋድሎ ለእኛ አማላጅነት ኢትዮጵያን እንዲጠብቅ ገበዝ ሆኖ ተሰጥቷል። አዎ፣ ስለዚህ በአማላጅነቱ ቅዱስ ጊዮርጊስ ይጠብቀናል፣ ያማልደናልና ቅዱስ ጊዮርጊስ በአማላጅነቱ አይለየን። ይችን ቅድስት ቦታ ገዳም በአማላጅነቱ በጠብቆቱ እስከ ዘላለሙ አይለይብን፣ ይቆየን።